በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተባርካችሁና የተወደዳችሁ የእግዚአብሔር ልጆች፣ በእውነት ትልቁ አምላክ ኃያሉ አምላክ ገናናው አምላክ ከሰማያት ወርዶ የፈለጋችሁ ከጠፋችሁበት ከኮበለላችሁበት መንገድ የመለሳችሁ በጸናች በተዘረጋች እጁ ያዳነን ያዳናችሁ በመልካሙ በረከቱ በመልካምነቱ የደረሰላችሁ በመከራ ጊዜ የደረሰላችሁ በዘላለም ፍርድ በሲኦል እስራት የነበረው ታሪካችንን በመስቀሉ በመረቀው መንገድ በከፈለው ዋጋ ወደ ሕይወት እና ወደ ዘላለም ክብር ያሸጋገረን ያሸጋገራችሁ መድኃኔዓለም የወለዳችሁ ፍሬ ሆኖ ፍሬ አድርጎ ያፈራችሁ ሁላችሁም በያላችሁበት የምትሰራ ሰላሙ ከእናንተ ጋር ትሁን። ምንሰፋበት የምንባረክበትን አንድ የህይወት መንገድ ነው እንግዲህ መንፈስ ቅዱስ የሚጠቁመን። ትንሽ አስበን የማናውቀው ነው ይሄኛው መንገድ። ብዙ ሰዎች በረከትን ለማግኘት ጠንቋይ ቤት የሚሄዱ አሉ። ከመናፍስት ከወደቀው መልአክ ጋር የሚሰሩ አሉ። ህይወታቸውን ልጆቻቸውን ገብረው እንደው አራዊት እየቀበሩ ለማተርፍ የሚሰሩ አሉ። እንደዚህ አይነት ውስብስብ መንገድ ጌታ እግዚአብሔር የለውም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 28 ላይ 29 ላይ እኔ ቀንበሬ ቀሊል የዋህ ነኝ ያለው። የዋህ ቀላል ቀንበር ያለው ያልተወሳሰበ መንገድ ያለው ጌታ ነው ያለን። እኛ ክብር ምስጋና ይገባዋል። በረከታችን ከሰማይ ነው። ማንም ሰው ትልቅ በረከትን፣ በጎ በረከትን፣ በጎ ሀብትን፣ ፍጹም በረከትን የሚያገኘው ከሰማይ አባት ነው እና ሁሌም የሰማዩን በረከት መጠበቅ ከሰማይ የሚሆነውን ከእግዚአብሔር እጅ የሚሆነውን በረከት የሚጠግብ ሰው የተሻለ እድሜ ጠግቦ ተባርኮ ለልጅ ልጆቹ የሚተርፍ እንደ ቅባት የሚፈስ በረከትና ፍስሐን ትቶ ነው የሚሄደውና እንግዲህ የጌታ መንገድ የተወሳሰበ መንገድ አይደለም። እንደምታውቁት ቀላል ነው። አምኖ መኖር ነው። በኑሮ ውስጥ የምናየው የምንመለከተው ደሃን ሀብታምን ጥቁርን ነጭን ሳይለይ ሰውን ሁሉ በኩል የሚያይ በረከት ነው። ሰውየው ካመነ ከታች ከጉድጓድ ከፋንድያ ተነስቶ ወደ ከፍታ የሚወጣበት በረከት ነው። እንግዲህ የእግዚአብሔር በረከት ትልቅ ነው። ሁላችንም ይህን በረከት እንፈልጋለን። እንደ አባት ያዕቆብ ካልባረከኝ አልለቅህም ብለን ሁሌ ስለ በረከት መጸለይ ይኖርብናል። በረከት ሲባል ይኸውላችሁ የጎተራችን መሙላት፣ የገንዘባችን መብዛት፣ የቤት መቀየር፣ የመኪና መለወጥ ይህን የመሳሰለ ነገር ብቻ ነው ብሎ የሚያስብ ሰው ልክ አይነት አይደለም። ይሄ አስተሳሰብ ማለት ነው። በረከት ማለት ከእግዚአብሔር ጋር በፍቅር ተሳስሮ መኖር ትልቁ በረከት ነው። መንፈሳዊ በረከቱ ይሄ ነው። እግዚአብሔር ጋር መፋቀር መቻል፣ አልለቅህም ማለት። አሁን በረከት ይሄ መሆኑን የምታዩበት ትልቁ የትምህርት ቦታ የያቦቅ ሸለቆ ነው። አባታችን ያዕቆብ ከእግዚአብሔር ጋር የታገለበት ሸለቆ ነው። በዛን ጊዜ ያዕቆብ ሀብታም ሆኖ ነበር። ዥንጉርጉር በጎች፣ ብዙ ግመሎች፣ ብዙ ከብቶች እየነዳ ነው የመጣው ከሶሪያ ሲመለስ እና ሁለት ሚስቶች አግብቶ ከባሮቹ ወልዶ ብዙ ሆኖ ነው የመጣው። ምድራዊ በረከት በረከት ቢሆን ይሄ ነበር በረከት። በቃኝ ብሎ እንደው በእውነት ፍራሽ ላይ ተዘርግቶ በተኛ ነበር። ግን እሱ ሌላ ነው በረከት የፈለገው። ከዚህ ያለፈ ትልቁን ሰማያዊውን በረከት፣ ዘላለማዊውን በረከት፣ ትውልድ ላይ ድረስ የሚደርሰውን በረከት ይፈልግ ዘንድ ብቻውን ሸለቆ ውስጥ ተቀምጦ ይጸልይ ነበር እና እግዚአብሔር ሲታገለው አደረ እና ሊነጋጋ ሲል ሊሄድ ሲል ካልባረከኝ አልለቅህም አለው። ይሄ ሁሉ በጎች እያሉ፣ ይሄ ሁሉ ከብቶች፣ ይሄ ልጆች እያሉ እንዴት ካልባረከኝ አልለቅህም ትላለህ ብሎ እግዚአብሔርም አልተገረመም። ምክንያቱም በረከት ይሄ ብቻ አይደለም። ልብ ነው የሚባረከው፣ መንፈስ ነው የሚባረከው፣ ምንጩ ነው የሚባረከው። የሰው ልጅ የህይወት መውጫ ልቡ ሲባረክ ሁሉ ነገር ይባረካል። ስለዚህ ባረከው፣ ለበረከት ሁን አለው። ለበረከት ሆነ። የነካ ሁሉ ለበረከት፣ የረገጠው ምድር የበረከት ምድር። እስራኤል ሀገር ብትሄዱ ዛሬ ድሮ ድንጋይ የነበረ መሬት፣ መሬቱ ምን ልበላችሁ፣ መሬቱ በረከት በረከት ነው የሚሸተው።
እጅግ በጣም ድንቅ የሆነ ማርና ወተት የሚፈስበት ሀገር ነው ያዕቆብ የረገጠው መሬት እግዚአብሔር ስለባረከው። እና የእግዚአብሔር በረከት ሀብትና ብልጽግና ነው ብቻ ብሎ ማሰብ ልክ አይደለም። ምርቃት ነው። እንደውም እሱ ትልቁ በረከት ከእግዚአብሔር ጋር ተፋቅሮ በመንፈስ ተጋብቶ መኖር ነው። እንግዲህ አሁን ዛሬ የምንማርበት ሁለተኛው አንድ ሰው መባረክ ሲፈልግ የተባረኩ ሰዎች ሰው ከተባረኩ ሰዎች ጋር ወዳጅ መሆን አለበት። እግዚአብሔር ከሚሰራበት ሰው ጋር ወዳጅ መሆን አለበት። የሚውለው የሚሰማው ጓደኛ የሚያደርገው ወዳጅ የሚያደርገው እግዚአብሔር ያለበትን ሰው የበረከት ሰውን ነው ማድረግ ያለበት። ምክንያቱም ሰው በመንፈሱ አንዱ ከአንዱ ወይ እርግማንን ወይም በረከትን ይወርሳል። አብረን የምንቆማቸው አብረን የምንውላቸው ሰዎች የሕይወታችንን መንገድ ይወስናሉ። ደጋግሜ የምጠቅሰው ጥቅስ አለ፣ የዳዊት መዝሙር ከቸር ሰው ጋር ቸር ሆነህ ትገኛለህ ይላል። ከጠማማ ጋር ጠማማ ሆነህ ትገኛለህ። ከበረከት ጋር በረከት ካለው ጋር ብሩክ ትሆናለህ ማለት ነው። ለምንድን ነው ጠማማው ጠማማ የሚያደርገን? መንፈሳችን ከመንፈሱ ጋር ስለሚስማማ። የሰው ልጅ መንፈስ ከተጣመመ ትልቁ የኃይል መግቢያ በሩ መንፈሳችን ነው። እኛ ሰዎች ሶስት ነገር እንደሆነ ባለፈው ትምህርት ላይ አስቀምጫለሁ። ስጋ፣ ነፍስና መንፈስ። ስጋና ነፍስ ከመንፈስ ከሚያገኙት ኃይል ነው የሚቃኙት። ወይ መጥፎ መንፈስ ያገኛቸዋል፣ መጥፎ ይሆናሉ። ወይም ቅዱሱ መንፈስ ያገኛቸዋል፣ በመንፈሱ በኩል በሰውየው መንፈስ በኩል ቅዱስ ይሆናሉ። ከቸር ሰው ጋር ስንሆን የቸር ሰው መንፈስ የአምላኩ መንፈስ በላያችን ላይ ይሆናል። ቤታችን ሁሉ ይባረካል፣ አካባቢያችን ይባረካል። ከጠማማ ጋር ደግሞ ስንሆን እንደዚሁ ጠማሞች ሰዎች አሉ። በቃ በሕይወት ውስጥ በረከትን ማየት የማይፈልጉ አያዩም። እንደ ሎጥ አይነት ሰዎች። አብርሃምና ሎጥ ከዝኖች ነበሩ። አንዳቸው ለአንዳቸው ዘመድ ነበሩ። አብርሃም በዛ ድንጋይ በነበረው መሬት ላይ በፍልስጤም ድንጋይ ላይ የሚመነጭ ወተት ይመለከት ነበር። አብርሃም በረከት ከሰማይ ነው ብሎ ስለሚያምን የምድሩ ድንጋይ አያሳስበውም ነበር። የሚቆፍረው ውሃ እንደሚያመነጭ ያምን ነበር። የሚያርሰው እንደሚያፈራ ያምን ነበር። የሚያረባው እንደሚበዛ ያምን ነበር። በረከት ከሰማይ ነው ብሎ ነው የሚያምነው። እግዚአብሔር ይባርካል ብሎ ነው የሚያምነው። ሎጥ ግን የሚያምነው ምድራዊ በረከት ለቀጤማ ይመስለዋል። በረከት ወንዝ ዳር መሆን፣ ለምለም ዳር መሆን፣ በሰለጠነ ሀገር መስፋት መኖር እሱ ነው በረከት ብሎ የሚያምነው። የሎጥ ዓይን ወደ ታች፣ የአብርሃም ዓይን ወደ ላይ ነበር። በሕይወት መስመራቸው ምረጥ ሲለው አብርሃም ሎጥ የመረጠው ምድሩን አይቶ ነው። ከዮርዳኖስ ማዶ ያለችው ለምለም አይቶ መርጦ ሄደ። በኋላ በእሳት ተባሮ ከሀገር ወጣ። ባዶ እጁን ከስሮ ወጣ። የገዛ ሚስቱን ተቀምቶ ወጣ። ምን አይነት መጥፎ ምድር ውስጥ እንደኖረ ታውቃላችሁ። የሰዶም ሀገር ሰዎች እንዴት አይነት ክፉ እንደነበሩ። መሬት መሬቱ ነው ወይ በረከት? ጥሩ ቤት ብቻ ነው ወይ በረከት? አንዳንዴ እግዚአብሔር ከነሱ ጋር ነው ብለን የምናስባቸው ሰዎች በጣም የተንጣለለ ኑሮ የሚኖሩ ሰፊ እርሻ ያላቸው እነዚህ ናቸው እግዚአብሔር ከነሱ ጋር የሚኖር እንደዚህ ብሎ የሚያስብ አለ። ሕይወቱን በዚህ ልክ ለክቶ በእግዚአብሔር ፊት የተረገመ አድርጎ ራሱን የሚቆጥር ሰው አለ። ግን አይደለም። ስለዚህ እግዚአብሔር የሚሰራበትን ሰው ወዳጅ ማድረግ ያስፈልጋል። አብርሃምና ሎጥ አብረው ይኖሩ ነበር። እግዚአብሔር ግን አብርሃምና ሎጥ አብረው እንዲኖሩ አልፈለገም። ሎጥ ከአብርሃም ጋር በመኖሩ ምክንያት ጠብ ወደ አብርሃም ቤት ይመጣ ነበር። እረኞቹ የተጣሉ እንቅፋት ነበረ በሎጥ ሕይወት ውስጥ ለእግዚአብሔር የማይመች የተዘጋ መንገድ ነበር በሎጥ ሕይወት ውስጥ። ግን ከተባረከው አብርሃም ጋር ለመኖር ሲፈልግ አልቻለም። ስለዚህ አብርሃም ሂድ አለው። አብርሃም ሎጥን ሲያሰናብት የበለጠ ሰፋ፣ የበለጠ ኃያል ሆነ። አንዳንድ ጊዜ አጠገባችን ያሉ ሰዎች ጨለምተኞች፣ ሁልጊዜ የሚታያቸው ድንጋይ፣ ከድንጋዩ ጀርባ ያለው የእግዚአብሔር በረከት አይታያቸው። ሀገሩ መጥፎ፣ ምድሩ መጥፎ ይመስላቸዋል። ኢትዮጵያ ሲኖሩ ያማርራሉ። አሜሪካ ሲሄዱ ይመራቸዋል። አረብ ሀገር ሲሄዱ የሰው ባሪያ ሆኜ ይላሉ። በሕይወታቸው ፈጽሞ ምስጋና የማያውቁ፣ እግዚአብሔር ዘግኖ የሰጣቸው የማይታያቸው፣ ሁልጊዜ የጎደለባቸውን የሚቆጥሩ እንደዚህ አይነት ሰዎች ጓደኞች ከሆኑ ተስፋ የሌለ ፍጥረት ያደርገዋል። የመንፈስ ወኔን ይሰልቡሃል። ያን ብሩህ መንፈስን ያጨልሙብሃል። ክፉ መንፈስ፣ ያጨለማ መንፈስ፣ ያጨለምተኛ መንፈስ ይጫንብሃል። ያን ጊዜ አንተም ከነሱ ጋር ስትሆን ራስን አጥተህ ትመለሳለህ። አንድ ወንድም ነበረኝ የማገለግለውና ምን አለኝ፣ አንድ ቀን ስለ ሕይወት ስናወራ ስንወያይ አንድ ጓደኛ አለኝ አለ። በጣም የምወደው ጓደኛ ነው አለ እና አብረን ያደግነው አብረን የተማርነው እና ሁልጊዜ ከእሱ ጋር ሄጄ አለ፣ መንፈሳዊ ልጅ ነው፣ ይጸልያል። በጣም ብርቱ መንፈስ ያለው ልጅ ነው። መጽሐፍ ቅዱስ ያነባል፣ ይማራል እና ብርት ያለ መንፈስ ያለው ልጅ ነው። አሁን የምነግራችሁ ሰው ማለት ነው። እና ምን አለኝ አንድ ቀን ጓደኛ ያላል በጣም የምወደው እና ይናፍቀኛል፣ አብሮኝ ያደገ ጓደኛዬ ነው፣ ሚዜዬ ነው። እና እሱን ለማየት ተነስቼ እሱ ጋር ስሄድ ማታ ስመለስ ተስፋ ቆርጬ እመለሳለሁ። የሆነ መንፈሴ ጠፍቶ ደክሜ ሁሉ ነገር ጨለማ ሆኖብኝ እመለሳለሁ አለ። አሁን ይሄ ልጅ ለምንድን ነው እንደዛ የሆነው? ያ እዛ ልጅ ላይ ያለው የእርግማን መንፈስ፣ የክፉ መንፈስ፣ የማጉረምረም መንፈስ፣ እግዚአብሔርና ቸርነቱን የማያይ መንፈስ፣ የታወረ መንፈስ፣ ሁልጊዜ እንደ ግያዝ ጠላትን ብቻ የሚያይ መንፈስ ስላለበት የእግዚአብሔር ኃይል የማይታየው፣ ማዳኑ የማይታየው፣ ችሎታው የማይታየው፣ እግዚአብሔር በጎነት የማይታየው ግን ደህና ሰው ጓደኛ ወዳጅ ነው። ስንት ሰዎች በገዛ ወዳጆቻቸው ጠፍተዋል። ከህይወት ጎዳና ወጥተዋል። ከበረከት ጎዳና ተንከባለው ጠፍተዋል። እግዚአብሔርን ከመውደድ ዓለም ወጥተዋል። በማያውቁት ሁኔታ ሐሜተኞች፣ አጉረምራሚዎች፣ ተስፋ ቆራጮች፣ በጎ ነገር የማይናገሩ ሆነዋል። ቸር ያላገኛቸው ጠማማ ያገኛቸው ተጣመው ቀርተዋል። ያ ወዳጅ ያ ወንድም ጠማማ ነኝ ብሎ አያምንም። በላዩ ያለው ክፉ አይታየውም። ለሱ ህይወት ነው። ሁሌ ሐሜት፣ ሁሌ ነቀፌታ፣ ሁሌ ማጉረምረም፣ ሁሉ ነገር የተበላሸ፣ ኑሮ የተወደደ፣ መንገዱ የጠበበ፣ እንደዚህ ሆነ፣ ለሱ እንደዛ ነው። በዚህ ሰውዬ ላይ ያለ ጨለማ መንፈስ ጓደኛው ላይ እየወደቀ ይመጣል። አያችሁ፣ ለዚህ ነው ከሚሰልቧችሁ ሰዎች በዘዴ እንድትርቁ መመክራችሁ። ከሚሰልቧችሁ ሰዎች ሺህ ጊዜ ውደዷቸው። ጓደኞቻችሁ ከሆኑ መቼም ትዳራችሁን ፍቱ እያልኩ አይደለም። ትዳር ላይ ያላችሁ የእናንተ ብርሃን በጨለምተኛው አጋራችሁ ላይ እንዲሰለጥን መስራት አለባችሁ። ግን ጓደኛ የምትሉት ወዳጅ የምትሉት ሰው ግን ሕይወታችሁን እያጨለመው እየተሰማችሁ የምትኖሩ ሰዎች ተጣሉት አይደለም ያልኩት፣ በዘዴ ግን ከዛ ተጽዕኖ ራሳችሁን ለማላቀቅ መሞከር አለባችሁ። ይልቁንም እግዚአብሔር ከሚሰራባቸው ሰዎች ጋር ከእነሱ ጋር ለማውራት፣ ከእነሱ ጋር ለመጫወት፣ ከእነሱ ጋር ለመሳቅ፣ እነሱ ካሉበት ጋር ለመሄድ እንዲህ አይነት የእግዚአብሔር መንፈስ ያለበት ብዙ ሰው አለ በየቤቱ ብዙ ሰው። እነሱን ወዳጅ ማድረግ ብዙ በየቤቱ ብዙ ሲቪል አገልጋዮች ሲቪል ናቸው። ስታያቸው ልብሳቸው ቀላል እንደኛ ናቸው፣ ግን መንፈሳቸው ውስጥ እግዚአብሔር የሚሰራባቸው ሰዎች አሉ። አንዳንድ ሰዎች ደግሞ እነዚህ ሰዎች አንፈልጋቸው አይመቹንም እንላለን። ለእኛ ቀልድ፣ ለእኛ ጨዋታ፣ ለእኛ ሙድ የማይመቹ ይመስሉናል። በረከታቸውን ነው የምናጣው። የእኛ ቤተክርስቲያን ሰዎች በረከታቸው ይደርብን፣ በረከት ይደርብን ይላሉ ካህን ሲያገኙ። ምንድነው በረከት ይላል አንዳንድ ሰው። በሰውየው ላይ ያለው ያ የተባረከ መንፈስ እኔም ላይ ይግባ ማለት ነው። ኤልሳ ምንድን ያለው ኤልያስ በአንተ ላይ ያለው መንፈስ እጥፍ ሆኖ ላይ ላይ ይግባል። እግዚአብሔር የሰጠውን መንፈስ ተመኘ፣ ሆነለት። ከኤልያስ እጥፍ የሰራው ኤልሳ። ስለዚህ ቤተሰቦቼ ትልቁ ርሆቦታችሁ እጃችሁ ላይ ነው ያለው። ያንን ግን የሚቀሟችሁ እንዳትለፉ፣ እንዳትጥሩ፣ እንዳታምኑ፣ እንዳትበረቱ፣ ነገን በተስፋ እንዳታዩ፣ በጨለማና በተወረረ ከተማ ውስጥ ድልንና የቀና መንገድን እንዳታዩ የሚያደርጓችሁ ሰዎች አጠገባችሁ ካሉ በዘዴ ከነዚያ ሰዎች ተጽዕኖ ለመላቀቅ ሞክሩ ቤተሰቦች። በተቃራኒው ደግሞ ከተባረኩት ሰዎች ጋር ጲጥፋራ በጣም ልባም ሰው ይመስለኛል። ጲጥፋራ የገበያ የባሮች ገበያ ሄደ፣ ባሪያ ሊገዛ ማለት ነው። ግብፃዊ ጲጥፋራ ይዞራል። በጣም ብዙ ጥቁሮች፣ ብዙ አረቦች፣ ብዙ ባሮች ከተለያየ ቦታ የተዘረፉ ሰዎች በሰንሰለት ታስረው ይሸጣሉ እንደ ዕቃ። እየዞረ ይመርጣል፣ መንፈስ ይመለከታል። አንድ ሰውዬ ለዓይኑ ወደቀች። ሲታይ ቅልል ይላል ሰውየው ሲያዩት፣ መንፈስ ያለው ሰው ነው። ደስ የሚል መንፈስ ተነሳ፣ ሄደ። ይህ ሰው ስንት ነው አለ። ዋጋውን ነገሩት። ስሙ ማን ነው? ዮሴፍ ይባላል አሉት። ገዝቶት መጣ። በል ዮሴፍ ከዚህ በኋላ የኔ ሰራተኛ ነህ፣ የኔን እንጨት ትፈልጣለህ፣ ውሃዬን ትቀዳለህ፣ ቤቴን ታጸዳለህ አለው። እሺ አለ። ያ የእግዚአብሔር መንፈስ ያለበት ሰው ጲጥፋራ ቤት ገባ። የእግዚአብሔር ቃል እንደሚል ታውቃላችሁ? በዮሴፍ ምክንያት የጲጥፋራ ቤት ተባረከ ይላል። ተባረከ። ስንት ሰዎች የቀና ልብ ያላቸው ሰዎች በማታውቁት ሁኔታ ወዳጆቻቸው ሆነው የቤታችሁን እንደባረኩ አታውቁ። ስንት ሰዎች፣ ስንት ደግ ሰዎች፣ ስንት የእግዚአብሔር ሰዎች የእናንተን ቤት በበረከት እንደመሉ አታውቁ። ያቺ የሰራፕታይቷ ሴት ቤቷ በዘይት በዱቄት የሞላው ኤልያስን ስላስገባች ነው። ቤቷ ወዳጇ ስለሆነ ነው። ኤልያስ የሚያጉረመርም እግዚአብሔርን የሚረግም እንደው ዝም ብሎ እንደው ሞትን የሚያወራ ወዳጅ አልነበራትም። ሰማይን የሚዘጋና የሚከፍት ነብይ ነበር ቤቷ የገባው። እንደዚህ ነው። አንዳንዴ ይኸውላችሁ አጠገባችሁ ያለው የበረከት ሰው ለእናንተ ሕይወት መቀየር ሊሆን ይችላል። ስለዚህ እግዚአብሔርን ሰው ወዳጅ አድርጉ። መንፈሳዊ ሰውን ወዳጅ አድርጉ። ዮሴፍን ቤታችሁ አስገቡ አስገቡ። እንደው የሚጠቅማችሁ በሕይወታችሁ ውስጥ ሰማይን የሚያሳያችሁ ወዳጃችሁ ይሁን። ስለ እግዚአብሔር የሚነግራችሁ ወዳጃችሁ ይሁን። ስለ እግዚአብሔር የሚናገርን የማይፈልጉ ሰዎች አሉ። የማይፈልጉ ልቦችም አሉ የሚቀነቅናቸው። አንተ ስለ እግዚአብሔር ስትናገር አክራሪ የምትመስላቸው ሰዎች አሉ ብዙ አክራሪ። አንድ ጊዜ ከአንድ ወዳጄ ዘማሪ ጋር አንድ ቦታ እንገናኛለን። ያ ወዳጄ ዘማሪው ተጫዋች ነው በጣም። አብሮት ደግሞ በጣም ታዋቂ አርቲስት አለ፣ ታዋቂ እና አብረን ሆነን ተቀመጠን ለሶስት። እና ያ ልጅ ታዋቂው አርቲስት ቀኑ ሮብ ነበርና ማኪያቶ አዘዘ እኛ ፊት። ከዛ እኔ ተናገርኩት፣ እንዴት እኛን አታፍረንም ወይ? እግዚአብሔርን አታፈር፣ እኛ እኮ እግዚአብሔር አገልጋዮች ነን፣ እኛን እንኳን አታፍረንም ወይ አልኩት። ብዙ ሰዎች በጊዜው እንደምታውቁት ነው፣ ታዋቂ ሰዎች ፊት ያው የራሳቸውን እንትን ያደርጋሉ። እኔ ግን የልቤን መናገር ነው የፈለጉት። እንዴት ትጠጣለህ ማኪያቶ? አንተ ኦርቶዶክስ ክርስቲያን ነህ፣ ማተም አለ። ስለሆነ እኔ የማገኘውን ጾም አልጾምም አለ። የማገኘውን ጾም እኔ ጾሜ አንድ ብቻ ናት፣ ፍልሰታ ጾም ብቻ ናት አለ። በፍጹም እንደዚህ የሚባል ነገር የለም። ኦርቶዶክስ ክርስቲያን ከሆንክ በኦርቶዶክስ ቤተክርስቲያን ቀኖና ውስጥ የተጻፈውን ጾም መጾም አለብህ። አንተ አርቲስት ነህ፣ ሰዎች ሁሉ አንተን ያዩሃል። መጥፎና ጥሩ ስራህንም አብረው ይገመግማሉ። ልክ አይደለም። ሁልጊዜ እግዚአብሔርን አክብር ብዬ እኔ ያው በተለመደ ሁኔታ እዛ እንትን አልኩት። ያው በቀና ልብ ነው፣ በክፉ አይደለም። በቀና ልብ ሰጠው፣ የራሴን የሚታየኝን ምክርን አቀረብኩ። በኋላ ተለያየና ሌላ ቀን ያን ጓደኛ ሳገኘው አክራሪ ከየት መጣ አክራሪ ነው ብሎ አለህ አለኝ። እኔ መስማት አልፈለገም ነበር በዛን ሰዓት። ያሱ ኩስምን ያለ ኑሮ ይኖራል። እግዚአብሔርን መርጦ አሁን እኔ የእግዚአብሔር ባሪያ እኔ ደካማ ባሪያው የምነግረው መርጦ በሕይወት ውስጥ ቢተረጉመው እጅግ በጣም ሰፍቶ ተባርኮ እናየው ነበር። አንዲት ማኪያቶ ከትልቁ ባሪያ ከእግዚአብሔር አትበልጥም። እና የእግዚአብሔርን ቃል የሚነግረውን ሰው እንደ አክራሪና እንዳልገባው ጽንፈኛ አድርጎ ነው የተመለከተው። ቀልድ ሲቀልድ ሰዎች አብሮት ቢስቁ ደስ ይለዋል። የእግዚአብሔርን ቃል ሲናገሩ ግን ፊቱን ይመልሳል። እንዲህ አይነት ሰው አይባረክም። እግዚአብሔርን ያልሰማች ነፍስ አትባረክም፣ አትባረክም። ምንድን እንደሚል ታውቃላችሁ? ለሙሴ እግዚአብሔር ምን አለው መሰላችሁ? ካንተ በኋላ ነቢይ አስነሳለሁ፣ እሱን ማትሰማ ነፍስ ተለይታ ትጠፋለች ይላል። ከሙሴ በኋላ እስራኤል ዘነፍስን የመራ ኢየሱስ ክርስቶስ ተነስቷል። የነቢያት አለቃ፣ የካህናት አለቃ ኢየሱስ ክርስቶስን የማትሰማ ነፍስ፣ ከመልካሙ ትምህርቱ ጋር የማትተባበር ነፍስ አትባረክም፣ አትባረክም። ስለዚህ በረከታችሁን በሕይወታችሁ በኑሯችሁ ለማስቀጠል የሚሰልቡትን፣ በመንፈሳቸው የእናንተን በረከት የሚወስዱ፣ የሕሊናችሁን ብርሃን የሚያጠፉ ጓደኞቻችሁ፣ ወዳጆቻችሁ፣ ሰዎቻችሁ፣ የሥራ ባልደረቦቻችሁን ተጠንቀቁ። አትጥሏቸው፣ ክፉ አትናገሯቸው፣ ግን ከተጽዕኗቸው ስር ውጡ። እኔ በሕይወቴ ይህ ሲሰራ አይቻለሁ። የሚጭንብኝን አክምባሎ፣ የጨለማ አክምባሎ የሚደፋብኝን የምወደውን ሰው በመራቄ ሕይወቴን ነጻ አድርጌያለሁ። ቀላል አድርጋችሁ እንዳታስቡት። የሚያበረታችሁን፣ ሂድ የሚላችሁን እንደ ኢያሱና እንደ ካሌብ። ኢያሱና ካሌብ ጓደኞች ነበሩ። አንዳቸው አንዳቸውን በርታ ነው የሚሉት። በርታ እንወርሳለን፣ ማንም አያቆመንም፣ ከዮርዳኖስ ማዶ ነው ቤታችን ይላሉ። እነዚህኞቹ ምድረ በዳ ውስጥ ሲያጉረመርሙ ኒኒኒኒ ሲሉ እነሱ እንወርሳለን ውጡ እያሉ፣ አንዱ እንወርሳለን ሲል የኢያሱ ልብ ይበራ ነበር። ኢያሱ በርቱ ሲል ዛሬም ጉልበታም ነኝ አላረጀውም ሲል የካሌብ ጉልበት ይታደስ ነበር። ምን አይነት መንፈስ እንደነበራቸው እነዚህ ሁለት ሰዎች። ስለዚህ ካሌብ አጠገብህ ይቁም፣ ኢያሱን ፈልገው፣ አለዛ ብቻህን ሁን ከእግዚአብሔር ጋር፣ ብቻህን ብቻህን ሁን ከመድኃኔዓለም ጋር። እንደ ዮሐንስ መጥምቅ በምድረ በዳ ውስጥ ዮሐንስ መጥምቅ ብቻውን ነው ያደገው። ነገር ግን እሳትና ነበልባል ነበር። እስራኤል የሰማችው ያደመጠችው ዝቅ ብላ የሰማችው ሰባኪ ነበር። ብቻውን ሰው ሲጠፋ ብቻውን አደገ። ይኸውልህ ከሚያጠፋ ሰው ጋር ከምትውል ብቻህን ብታድግ ይሻላል፣ አይምሮን ከሚሰልብህ። ይኸውላችሁ የእግዚአብሔር ቃል የምትሰሙ፣ እኛ የተፈጠርነው ከተራሮች በላይ የተሰራ ከተማ ልንሆን እንጂ ሸለቆ ውስጥ የወደቀ ነፍስ ልንሆን አይደለም። ስለዚህ ተራሮችና ከተራሮች በላይ ያሉ ከተሞች ለመሆን ከተሰራን ሁልጊዜ ልንሰማ የሚገባን ወደፊት የሚያስቀጥለንን እንጂ ወደኋላ የሚጎትተንን መሆን የለበትም። ወደ ሰማይ የምናይበትን፣ ከአብርሃም ጋር የምንቆምበትን፣ አብርሃምን ጓደኛ አድርጉት በእምነት በውስጣችሁ፣ ዳዊትን ጓደኛ አድርጉት፣ ስሙት እስቲ። ካሌብን ጓደኛ አድርጉት፣ አባት ብቻ አይደለም። ኢያሱን ጓደኛ አድርጉት። እናታችንን እመቤታችን ያችን ያመነችውን ብጽዕት እስቲ ቅርብ ወዳጅ እናት አድርጓት። ኢየሱስ ክርስቶስን አጠገባችሁ የሚራመድ መምህር አድርጉት እስቲ። በፍጹም ጨለማ በእናንተ ውስጥ አይታይም። የእናንተን በረከት ማንም አያውቁም። ማንም ማንም የእናንተን ሮቦት ማንም አይቀማ። ስለዚህ በዙሪያችሁ ባጠገባችሁ የሚባርካችሁን ለበረከት የሆነውን ሰው ወዳጅ አድርጉ። አዲስ ነገር ነው አሁን የምነግራችሁ፣ አስባችሁት የማታውቁት ነገር ነው። ግን ይህን አድርጉ። እንደዚህ አይነት ወዳጅ ካላገኛችሁ ብትችሉ ብዙ ጊዜያችሁን ብቻችሁን ከእግዚአብሔር ጋር ሆኑ። ግን ሰውን መርዳት፣ ለሰው ችግር መድረስ፣ ከእናንተ በሚህይወቱ ለሚደክም፣ ለምሳሌ እናንተ በምታዩት መንገድ የማያዩ ጨለምተኛ ሰዎች፣ ተስፋ የሚያስቆርጡ ሰዎች አሉ። ምንወዳቸው ሰዎች መርዳት፣ እነሱ መርዳት በሚገባን መርዳት ያስፈልጋል። ልንደርስላቸው ወዳጅነታችንን በአግባቡ መክፈል በሚገባ እንከፍላለን። እነሱ ግን በዚህ ጨለማ ተጽዕኗቸው ውስጥ እንዲከቱን መፍቀድ የለብንም፣ መፍቀድ የለብንም። እግዚአብሔር ይመስገን እና የሚያበራ የሚለኩስ አጠገባችን ልክ አንድ ሻማ እንደሚለኩሰው የሚለኩሰን ወዳጃችን ይሁን፣ የሚለኩሰን። ሰማነውን በልባችን ያሳድርብን። እግዚአብሔር ቸርነት ከሁላችን ጋር ይሁን። ጸጋው ይደግፋችሁ፣ በረከቱ አይለያችሁ። ሰላም።